ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن سلك سبيلهم وترسم خطاهم ونهج مناهجهم إلى يوم الدين. أما بعد، باب الجنائز. عن أبي هريرة رضي الله عنه قال እኔ ጋር باب الجنائز ይላል። የሚሆነው كتاب الجنائز ነው መሆን ያለበት፣ كتاب الجنائز ነው። እኔ ጋር ግን باب الجنائز ይላል። كتاب الجنائز ነው መሆን ያለበት፣ ምዕራፍ ነውና ማለት ነው። عن أبي هريرة رضي الله عنه قال: نهى أو نعى النبي صلى الله عليه وعلى آله وسلم النجاشي في اليوم الذي مات فيه، خرج بهم إلى المصلى فصف بهم وكبر أربعا. كتاب الجنائز እንግዲህ ጀናዛን አስመልክቶ የሚናገር የሆነ ምዕራፍ ነው ይላል። ጂናዛህ ማለትም ይቻላል፣ ጀናዛህ ማለትም ይቻላል ያሉ ዑለሞች አሉ። አብዱላህ አልበሳም ተይሲሩል ዓላም ላይ አውስቶታል። ሌሎችም አኢማዎች ማለት ነው አውስተውታል። ጂናዛህ بكسر الجيم፣ جنازة بفتحها ማለት ነው፣ ያስኬዳል በሁለቱም። ግን ጂናዛህ ሲባል ለአልጋው ለሚሸከሙበት ለሆነው አልጋም ማለት የሚሸከሙበት የሆነውም አልጋ ሊፈለግበት ይችላል ያሉም ዑለሞች አሉ። ጂናዛ بكسر الجيم ከሆነ፣ ጀናዛ ከሆነ ደግሞ አይ ራሱ ማለት ነው ሟቹ የሆነው አካልና በደን የሆነው ሬሳው ማለት ነው፣ እሱም ይፈለግበታል ብለው ያሉ ዑለሞች አሉ። የትርጉም ለውጥ የለውም ያሉ ዑለሞች እንዳሉ ሁሉ ማለት ነው። عن أبي هريرة رضي الله عنه قال፣ ከአቡ ሁረይራ رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ፣ أي አቡ ሁረይራ رضي الله عنه، نعى النبي صلى الله عليه وعلى آله وسلم፣ መልእክተኛው صلى الله عليه وعلى آله وسلم አረዱ ይላል። ነዓ ብሎ ማለት መርዶ ማርዳት ማለት ነው። እገሌ ሙቷል ብሎ ለሰዎች ማስተላለፍና ለሰዎች ማስተጋባት ማለት ነው። ይህ ምን ተብሎ ይጠራል? በአረበኛው ነዕይ ተብሎ ይጠራል። አይ መርዶ ማለት ነው። ነዓ ከተባለ فعل ماضي ስለሆነ አረዳ የሚለውን ትርጉም ይሰጠናል። ግልጽ ይመስለኛል ኢንሻአላህ። ነዓ النبي صلى الله عليه وعلى آله وسلم፣ መልእክተኛው صلى الله عليه وعلى آله وسلم መርዶን አረዱ። አነጃሺ የነጃሺ ማለት ነው መሞቱን በተመለከተ መርዶ አረዱ። ነጃሺ ሙቷል ሀበሻ ምድር ላይ ብለው ለባልደረቦቻቸው አስተላለፉ፣ ተናገሩ። መልእክተኛው صلى الله عليه وعلى آله وسلم። የተከለከለ የሆነ የነዕይ እና የመርዶ አይነት አለ። ሁወ ነዕዩ አልጃሂልያ ተብሎ የሚጠራው በድንቁርናው ዘመን ሲፈጸም የነበረ የሆነው ነዕይና መርዶ ነው። እሱ ክልክል ነው። ዘገባም መጥቶበታል። አነ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አነሁ ነዓ አን ነዕይ አልጃሂልያ ማለት ከጃሂልያና ከድንቁርናው ነዕይና መርዶ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከልክለዋል። ምን አይነት መርዶ ነበር በጃሂልያውና በድንቁርናው ዘመን ሲፈጸም የነበረው መርዶ ከተባለ፣ ሲፈጽሙት የነበረው መርዶ ማለት የሰውየውን ማንነትና ጥሩ ሰውነት ሐቁንም ባጢሉንም እየቀላቀሉ እየተናገሩ ነበር። ማለት ከፍ ያለ የሆነ ስፍራ ላይና ቦታ ላይ ይቆሙና እገሌ አባበሉ ሙቷል ብለው ማለት ነው ይናገሩና እሱ እኮ ጥሩ ሰው ነበር፣ እንዲህ ነበር፣ በዛ ወጥቶ በዛ ወርዶ ያለ የሌለ የቆጤ ባጡን እያወረዱ ማለት ነው ይናገራሉ። ይህ እንደዚህ አይነቱ የመርዶ አይነት ክልክል ነው። ነገር ግን እገሌ ሙቷል ብሎ ማለት ነው መርዶን ማስተላለፍና ሰዎችን ማርዳት ግን ይህ የተከለከለ አይደለም። በል መልእክተኛው ሰለላሁ ዐለይሂ ወዐላ ሊሂ ወሰለም የፈጸሙት የሆነው ተግባር ነው። ከዚህ ሐዲስ እንደምንገነዘበውና እንደምንረዳው ፊል የውሚ በዕለት ውስጥና በቀን ውስጥ አለዚ በዚያ ማተ በሞተበት በሆነ ዕለትና ቀን ውስጥ ፊህ በሱ ውስጥ ማለት ነው በሞተበት በሆነ ዕለትና ቀን ውስጥ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነጃሺ ሙቷል ብለው ሰዎችን ባልደረቦቻቸውን አረዱ። ኸረጀ ቢህም ኢለል ሙሰላ የዛኔም ካረዷቸው በኋላ ኸረጀ ወጡ ቢህም አይ ያረዷቸውን የሆኑትን ባልደረቦቻቸውን ይዘው ወጡ። إلى المصلى ወደ ስግደት ስፍራና ወይም ወደ መስገጃው ስፍራና ቦታ ወጡ። يوم العيد ወደሚሰገድበት ማነው صلاة العيد ወደሚሰገድበት ወደ ሆነው ስፍራ ማለት ነው ወጡ። ማለት መስጂድ ውስጥ መስገድ ይቻላል። እጅግ ሰው ግን ከበረከተና ከበዛ የሚሰገደው ሜዳ ላይ ነው። ሶላቱል ዒድ የሚሰገድበት የሆነ ስፍራ ላይ ይሰገዳል። አብዱላህ አልበሳም ይህንን ተናግሯል ተይሲሩል አላም ላይ። ሰዎች ከበረከቱ ነው፣ ካልበረከቱ መስጂድ ውስጥ ይሰገዳል። ከበረከቱ ግን إلى المصلى ተወጥቶ መስገጃ ስፍራና ቦታ ሜዳ ላይ ተወጥቶ ይሰገዳል። خرج بهم إلى المصلى فصف بهم ከዚያም ሶፍ ማለት ነው እንዲሰሩ አደረጉ። መልእክተኛው صلى الله عليه وعلى آله وسلم ባልደረቦቻቸው ሶፍ እንዲሰሩ አደረጉ። وكبر أربعا ኢማም ሆነው ከዚያ አራት ተክቢራን ተክቢራ አሉ። አራት ተክቢራን ተክቢራ አሉ። እንግዲህ እዚህ ጋር ሶላቱ አልጋኢብ ተብሎ የሚጠራው ስግደት እንዳለ ዘገባው ይጠቁማል። የርቀት ሶላት ጀናዛው ፊት ለፊታቸው አልተጣደም የለም፣ ሀበሻ ምድር ላይ ነው። ነጃሺ አስሐመህ ተብሎ ይጠራል። ስሙ አስሐመህ ይባላል። كما أبان بذلك الحافظ ابن حجر في فتح الباري وكذلك ابن الأثير كما في كتابه النهاية ተብሎ በሚጠራ በሆነ በቋንቋ ኪታብ ውስጥ ኢብኑ አልአሲርም ማለት ነው ማነው ስሙ አስሐማ ይባላል። ነጃሺ የሚባለው የውል ስሙ እንዳልሆነ ከዚህ በስተፊት ተዋውሰናል አይደል? ነጃሺ ኩሉ መን መሊከ አልሐበሻ ይሰማ ማዳ ነጃሺያን ነጃሺ ተብሎ ይሰየማል። ሀበሻን የተቆጣጠረ የመራ የሆነ ባለስልጣን በሙሉ ነጃሺ ይባል ነበር ድሮ ላይ። አሁን ላይ እንደዚህ አይነቱ ስም የለም እንጂ ማለት ነው። ግልጽ ይመስለኛል። ስለዚህ ነጃሺ የሚለው የውል ስሙ አይደለም፣ እሱነቱን የሚያሳውቅ የሆነ ስም አይደለም ማለት ነው። ነጃሺ የሚባለው የውል ስም ሳይሆን اسم جنس ነው። አይነት ላይ ጠቋሚ የሆነ ሀበሻን የተቆጣጠረ የሆነ መንግስት በሙሉ ነጃሺ ይባላል። ትክክለኛ የውል ስሙ ግን ማን ነበር? አስሐመህ ተብሎ ይጠራል። አስሐመህ ተብሎ ይጠራል። ኢብኑል አሲር አኒሃያ ላይ አብራርቶታል። በመቀጠል አልሐፊዝ ኢብኑ ሐጀር ፈትሁል ባሪ ላይ አብራርቶታል። ነው ጥሩ። እና ነጃሺ ወይም አስሐመህ ተብሎ በሚጠራ በሆነው አካል ላይ ሙኸድረም ነው እሱ። መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ባይኑ አልተመለከተም፣ ግን አምኗል። እሳቸው በህይወት ሳሉ በሪሳላቸው እንዲሁም አላሁ ስብሓነሁ ወተዓላ አስይዞ በላከው በሆነው መልእክት ማለት ነው ያመነ የሆነ አካል ነበር። እንደዚህ አይነቱ አካል ምን ይባላል? ሙኸድረም ተብሎ ይጠራል። በሙስጠሉል ሐዲስ ወይም ደግሞ በዑለማኡል ሐዲስ ቃኢዳ መሰረት ሙኸድረም ተብሎ ይጠራል እንደዚህ አይነቱ አካል። እሳቸው ግን በህይወት ሳይኖሩ ማለት ከሞቱ በኋላ በእሳቸው ሪሳላ ያመነ የእሳቸውን ባልደረባ የተመለከተ የተገናኘ ምን ይባላል? እሱ ታቢዒ ተብሎ ይጠራል። ይህንኛው ነጃሺ ታቢዒ አንለውም፣ እሱ ሙኸድረም ነው የሚባለው። እሱ ለምን እሳቸው በህይወት እያሉ አላያቸውም፣ አልተገናኙም እንጂ በህይወት እያሉ በሪሳላቸውና በመልእክታቸው ያመነ የሆነ አካል ስለሆነ ማለት ነው። የጀነት መሆኑንም አላሁ ስብሓነሁ ወተዓላ ሱረት ማኢዳ ላይ ተናግሯል። ሐታ ነጃሺ የጀነት መሆኑ ፈአሳበሁም አላሁ ቢማ ቃሉ እያለ አላሁ ስብሓነሁ ወተዓላ ጀናቲን እያለ አላሁ ስብሓነሁ ወተዓላ የተናገረው እሱን አስመልክቶ ነው። ፈአሳበሁም አላሁ ቢማ ቃሉ ጀናቲን እያለ አላሁ ስብሓነሁ ወተዓላ የተናገረው ነጃሺን እና ከእሱ ጋር ያመኑ የሆኑ አካላቶችን በተመለከተ ነው። የጀነት ነው ነጃሺ። ጥሩ። ሶላቱል ጋኢብ የሚባለው ስግደት የርቀት ሶላት ጀናዛ ፊት ለፊት ሳይጣድና ሳይገኝ የሚሰገድ የሆነው ስግደት እንደ ሸሪዓችን አለ የለም በሚለው ዙሪያ ውዝግብ አለ በዑለሞች መካከል። አቡ ሐኒፋ እና ማሊክ ረሂመሁሙላህ ሁለቱ የለም ከናካቴው አልተደነገገም የሚል አቋም አንጸባርቀዋል። አልተደነገገም፣ የለም መሽሩዕ አይደለም ሶላቱ አልጋኢብ የሚባለው ከናካቴው ከመሰረቱ ነው የለም የሚሉት እነሱ ከመሰረቱ የለም አልተደነገገም ቢማዕና ቢድዓ ነው ማለታቸው ነው። ይህን ሐዲስ ታዲያ ምን አደረጉት ከተባለ ኻሱን ቢነብይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ነው። በመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ላይ ልዩ ነው። እሳቸው ብቻ ነው በነጃሺ ላይ የሰገዱት። ከዛ ውጭ ግን አይቻልም። የሰገዱትም እሳቸው ብቻ ናቸው። እሳቸው አሰጋጅ ሆነው ቢያሰግዱ ይቻል ነበር። እሳቸው በህይወት እስከሌሉ ድረስ ማለት ነው ሌላ አካል መሪ ሆኖና ኢማም ሆኖ ማሰገድ አይችልም። ስለዚህ ኻሱን ቢነቢይ ሰለላሁ ዐለይሂ ወዐላ ወሰለም ወቢመን መዐሁ ሚነ الصحابة ረዲየላሁ ዐንሁም አጅመዒን አለዚነ ሰሉ መዐሁ አነዛክ ማለት ነው። የዛኔ ከእሳቸው ጋር አብረው የሰገዱት የሆኑ ሰሃቦችንም ጭምር እነሱም ብቻ ልዩ የሚያደርግ ነው ብለዋል። ስለዚህ ኢዲአኡል ኹሱስያ تحتاج إلى دليل ይባላል አይደለም እንዴ? خاص ነው ልዩ ነው በእነሱ ላይ ሲባል ማስረጃ ያስፈልጋል አያስፈልግም? ማስረጃ ያስፈልጋል። ትክክል አይደለም ይህ አቋም። ሁለተኛው አቋም ማለት መሽሩዕ ነው፣ የተደነገገ ነው። ልቅ በሆነ ሁኔታ ተሰገደበትም አልተሰገደበትም ማለት ሙስሊም ሀገርም ሞተ ካፊር ሀገርም ሞተ ጅብም ይብላው ምንም ይብላው ይሰገድበታል አሉ። ሶላቱል ጋኢብ ሌላም ሀገር ላይ ማለት ነው ሞቶ ሰውየው ሌላ ሀገር ላይ ሞቶ ሙስሊሞች ሰግደውበታል። ምሳሌ ሌሎቹ አካላቶች ሌላ ሀገር ላይ ያሉት ያልሰገዱበት አካላቶች በርቀት ሶላቱል ጋኢብ ይሰግዱበታል አሉ። ይህም ባጢል ነው፣ ትክክል አይደለም። ይህም ትክክል አይደለም። አንድ ጊዜ ከተሰገደበት ሰውየው ሶላቱል ጀናዛ ተሰግዶበት ከሆነ ማለት ነው ሁለተኛ በድጋሜ ሌሎቹ በርቀት አይሰግዱበትም። ነጃሺ ላይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የሰገዱት አልተሰገደበትምና ነው። ሀገሩ ላይ ሲሞት አልተሰገደበትም። ተሰግዷል የሚል አካል ካለ ማስረጃ ብለን እንጠይቃለን። አልአስል አደሙሁ አይደለም፣ መሰረቱ አለመኖር ነው። አልተሰገደበትም ነው የምንለው እኛ። አስል ነው መሰረት ነው። ተሰግዶበታል፣ አምጡ ማስረጃ ተሰግዶበት ከሆነ የሚል ጥያቄ እናነሳለን። ማስረጃ የለም፣ አልተሰገደበትም። ስለዚህ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ያልተሰገደበት የሆነ አካል ላይ ነው የሰገዱት ማለት ነው። ግልጽ ይመስለኛል። ስለዚህ የተሰገደበት የሚሰገድበታል ሶላቱል ጋኢብ ባይ የሆኑትም አካላቶች አቋማቸው ወይም ደግሞ ያንጸባረቁት የሆነው ንግግር ትክክል አይደለም ማለት ነው። ሁለቱም ወደቀ። በሶስተኛ ደረጃ አይ ያልተሰገደበት ከሆነ ነው የሚሰገድበት አሉ ሌሎቹ ዑለሞች ማለት ነው። ኢማሙ አልአልባኒ ረሂመሁላህ ይህን አቋም አጠናክረዋል። كما في كتابه أحكام الجنائز የሚባለው ኪታባቸው ላይ እንዳንጸባረቁት ይህንን አቋም ማለት ነው አጠናክረዋል። እሳቸው ትክክለኛ የሆነ አቋም ነው አሉ። ሼኻችን መሐመድ ብን ሂዛም የመሳሰሉትም ይህንን አቋም ነው ያጠናከሩት። ያልተሰገደበት ከሆነ ሌላ ስፍራ ላይ እና ቦታ ላይ የሞተበት ስፍራ ላይ ሙስሊሞች ካልሰገዱበት የዛኔ ሶላቱል ጋኢብ ይሰገድበታል አሉ። ነጃሺ ስላልተሰገደበት ተሰግዶበታል ካላችሁ አምጡ ማስረጃ። በመቀጠል ሌሎችም ሰሐቦች በየሀገሩ ሂደው ማለት ነው ተሰደው የሞቱ አሉ። ቢሰገድ ኑሮ እንደውም ከነጃሺ ይበልጥ እነሱ ላይ ነበር ሊሰገድ የሚገባው አሉ። ሼኹል ኢስላም ተይሚያ ረሂመሁላህ ይህንን አቋም አንጸባርቋል። ኢብኑል ቀይምም ይህንን አቋም ማለት ነው ደግፏል፣ አጠናክሯል። ግልጽ ይመስለኛል ኢንሻአላህ። ስለዚህ ትክክለኛ የሆነው አቋም ከተሰገደበት ሀገሩ ላይ የሞተበት የሆነ ሀገር ላይ ጀናዘተን ማለት ነው ከተሰገደበት ጋኢበን ሌላ ቦታ አይሰገድበትም። ጀናዛው በሌለበት በሆነ ስፍራ ሌላ ቦታ ሶላቱል ጋኢብ ተብሎ አይሰገድበትም። አለ ሶሒህ ኺላፍ ግን እንዳለ ያው ተነጋገርን ማለት ነው አይደለም? ኺላፉ ግን አለ። አለ ሶሒህ ከማስረጃ አንጻር አመርቂና ጠንካራ የሆነ ማስረጃ ጀናዘተን ከተሰገደበት ጋኢበን አይሰገድበትም። ጅብ ከበላው፣ ውሃ ውስጥ ሰጥሞ ከሞተ፣ እንዲሁም ሬሳው ካልተገኘ ከናካቴው የዛኔ ጋኢበን ይሰገድበታል አይሰገድበትም? ይሰገድበታል። ኢብኑ ዑሰይሚን ይህንን አቋም አንጸባርቀዋል፣ እሳቸውም አጠናክረዋል። ወላሁ አዕለም። እንዳይበዛ እዚሁ እናሳጥረው ወይም ደግሞ እናቁመው አይደለም። ዞሮ ዞሮ ሶስት ማለት ነው አቋም እንዳለ ነው የተመለከትነው አይደል? አንደኞቹ ወይም ደግሞ የአንደኛው አቋም ባልተቤቶች ምንድን ነው ያሉት? ሙሉ በሙሉ ማለት ነው ይሰገድበታል። ማን ነው አይሰገድበትም ነው የለም ከናካቴው ሶላቱል ጋኢብ ኻሱን ቢነቢይ ሰለላሁ ዐለይሂ ወሰለም ኢማም ማሊክና ማን ናቸው? አቡ ሐኒፋ ረሂመሁላህ። እነዚህ ሁለቶቹ ይህን አቋም አንጸባረቁ። ከፊሎቹ ደግሞ ማለት ነው ምንድን ነው ያሉት? አልኢማም አሻፊዒ እና ደግሞ በመቀጠል ፊ ሪዋያ አሕመድ የመሳሰሉት የሆኑት አኢማዎች ደግሞ አይ የሚሰገድበት ምን ከሆነ ነው አሉ። ይሰገድበታል የሚል አቋም አንጸባርቋል። እነዚህኞቹ አይሰገድበትም ነው ይሰገድበታል አሉ። በምን አይነት ሁኔታ ቢሰገድበትም ባይሰገድበትም ይሰገድበታል። ሶላቱ ማን ነው አልጋኢብ። ከፊሎቹ ደግሞ አይ አይሰገድበትም። ምን ከሆነ ጀናዘተን ከተሰገደበት አይደለም ጋኢበን አይሰገድበትም በየትኛውም ሁኔታ ጀናዘተን ተሰግዶበት ከሆነ ጋኢበን አይሰገድበትም ጭራሽ። ትክክለኛ አቋም ይሄ ነው። ወላሁ አዕለም። طيب عن جابر رضي الله عنه أن النبي صلى الله عليه وعلى آله وسلم كجابر رضي الله عنه يتزجب هنا زغبانه ملكتنيا صلى الله عليه وعلى آله وسلم صلى على النجاشي بنجاشي لا يسجدوا على النجاشي أي تبقم ياو ابن الأثير هنا موجزان النجاشي የሚለው ያኡ ሙሸደድ መሆን የለበትም ሙኸፈፍ መሆን አለበት ነው የሚለው እሱ። አነጃሺ ብለህ ምን ታደርገዋለህ? ታላለዋለህ ማለት ነው። ያኡ አይጠብቅም። እዚህ ላይ ግን ስናየው ምን ሆኗል? ጠብቋል።
አይጠብቅም ነው የሚለው ኢብኑል አሲር የቋንቋው ሊቅ ማለት ነው። فكنت في الصف አለ። فكنت ነበርኩኝ አለ፣ في الصف በሰልፍ ውስጥ ነበርኩኝ አለ። الثاني በሁለተኛው ሶፍ ውስጥና ሰልፍ ውስጥ ነበርኩኝ አለ። أو الثالث ተጠራጠረና በሶስቱን ወይም ደግሞ በሶስተኛው ሰልፍ ውስጥ ነበርኩኝ አለ። በነጃሺ ላይ በሚሰግዱበት ጊዜ غائبا መልእክተኛው صلى الله عليه وعلى آله وسلم እንደተነጋገርን ነው ያለ ጉዳይ والله أعلم። عن عبد الله بن عباس رضي الله عنهما ከዓብዱላህ ብን አባስ رضي الله عنهما የተዘገበ የሆነ ዘገባ ነው። أن النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم صلى ሰገዱ على قبر በቀብር ላይ ሰገዱ بعدما دفن ከተቀበረ በኋላ የቀብሩ ባልተቤት ማለት ነው። የቀብሩ ባልተቤት ከተቀበረ በኋላ ጀናዛው ላይ ሳይሆን የሰገዱት ከተቀበረ በኋላ ቀብሩ ላይ ሰገዱ መልእክተኛው صلى الله عليه وعلى آله وسلم። فكبر عليه በሱ ላይም በቀብሩ ላይም ደግሞ ተክቢራን አሉ أربعا አራት ተክቢራዎችን አሰሙ አሉ። ልክ ጀናዛ ላይ እንደሚሰግዱት መቃብሩ ላይም ሰገዱ። ነገር ግን መልእክተኛው صلى الله عليه وعلى آله وسلم መቃብሩ ላይ የሚሰግዱት ጀናዛው ላይ ካመለጣቸው ነው። ጀናዛው ላይ ስግደት ካመለጣቸው በሆነ ምክንያት በሆነ ነገር ካመለጣቸው የዛኔ መቃብሩ ላይ ሄደው ይሰግዳሉ፣ ያልሰገዱበት ከሆኑ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ይህ ስግደት አለ የለም? አለ። على الصحيح የለም ያሉ የሆኑ አኢማዎችና ዑለሞች አሉ። على الصحيح አለ። ይሁ ማስረጃው ማለት ነው። على الصحيح አለ፣ ይሰገዳል። ካመለጠ ጀናዘተን አምልጦህ ከሆነ ከተቀበረ በኋላ عند قبره ሂደህ ትሰግዳለህ። ቀብር ዘንድ መስገድ የተከለከለው ከዚህ ሁኔታ ውጭ ባለበት በሆነ ሁኔታ ሲሆን ከዚህ ሁኔታ ውጭ ቀብር ዘንድ መስገድ አይቻልም። አይደለም እንዴ? نهى النبي صلى الله عليه وعلى وسلم أن يجلس على القبور وأن يصلى عليها አይደለም እንዴ? وأن يصلى إليها የሚልም ደግሞ ዘገባ አለ። ወደ እሷም ተጠግቶ መስገድ አይቻልም። በእሷ ላይም ቆመህ መስገድ አትችልም። እሱም ዘንድ ማለት ነው ሂደህ መስገድ አትችልም። ቀብሩ ዘንድ ማለት ነው። ይሁንና ግን ሶላቱ አይ ጀናዘተን ካመለጠ የዛኔ መስገድ ትችላለህ። በዚህ ዘገባ ማለት ነው ምክንያት ወይም ይህን ዘገባ መሰረት በማድረግ። ይሁንና ግን ጊዜውሳ አይወስነውም ይወስነዋል በሚለውም ጉዳይ ኺላፍና ውዝግብ አለ። መቼ ነው ከተቀበረ በኋላ እስከ ስንት ቀን ድረስ ነው የሚሰገደው ቀብር ዘንድ ተሂዶ? ከፊሎቹ 3 ቀን ይላሉ፣ ከፊሎቹ አንድ ወር ይላሉ፣ ከፊሎቹ ሌላም ቁጥር ማለት ነው ወይም ደግሞ ሌላን ጊዜ ገደብ ያስቀመጡ የሆኑ አኢማዎች አሉ። አለ ሶሒህ ጊዜ ገደብ የለውም። እስካልሰገድክ ድረስ ማለት መስገድ ትችላለህ። አለ ሶሒህ ከማስረጃ አንጻር ጊዜ ገደብ የለውም። ጊዜ ገደብ ለማድረግ ምን ያስፈልጋል? ማስረጃ ያስፈልጋልና ማለት ነው። ጊዜ ገደብ ለማድረግ ማስረጃ የለም። ማስረጃ እስከሌለ ድረስ መልእክተኛው ሰለላሁ ዐለይሂ ወዐለ ሰለም ባዕደ ደፍኒሂ ሰግደዋል የሚል መጣ አይደለ? ባዕደ ደፍኒሂ ከተባለ የዛሬም 2 ዓመት ባዕደ ደፍኒሂ ነው። የዛሬም 1 ዓመት ባዕደ ደፍኒሂ ነው። የዛሬም 2 ቀን ባዕደ ደፍኒሂ ነው። ስለዚህ የዛኔ መስገድ ትችላለህ ማለት ነው። በየትኛውም ወቅት እስካልሰገድክ ድረስ ጀናዘተን ማለት ነው። ወላሁ አዕለም። عن عائشة رضي الله عنها أن رسول الله صلى الله عليه وعلى آله وسلم كعائشة رضي الله عنها
ባብ የለውም እንደ እስካሁን ያሳለፍነውም ራሱን የቻለ ባብ አለ።
እኔ ጋር ባብ የለውም።
አሁን የሶስቱ ሐዲስ باب في الصلاة على الغائب وعلى القبر። ከዛ ይሄ ደግሞ باب
እኔ ጋር ባብ የለውም። በጥቅሉ እኔ ያልኩት ላይ ባብ የለውም። ጥሩ የእናንተን ስጡኝ። እንደዛ ከሆነ የእናንተን ስጡኝ። ባብ የሚለው ያለው የአብዛኞቻችሁ እንደዛ ከሆነ ከዛ ወይ እሱን ያዘው አንተ ይሄን ያዝ። طيب
የመጀመሪያዎቹ ራሱ ባብ አለ።
ተክቢራን አስመልክቶ ማለት ነው።
عليكم السلام ورحمة الله وبركاته።
እንትን ብትል ተክቢራን አስመልክቶ ማለቱና አለማለቱን አስመልክቶ ማለት ነው።
እንዴት ማለቱና ለማለት ነው አስመልክቶ እጅ ማንሳትን ኺላፍ አለ በይነ አህል العلم።
እጅ ማንሳቱ ማለት ነው።
ኢማሙ አልአልባኒ አሕካሙል ጀናኢዝ ላይ ይህንን አውስተውታል። እጅ ማንሳት ሶላቱል ጀናዛ ላይ አላሁ አክበር ሲባል እጅ ማንሳት ያው እንዳናሰፋ ከሚል አንጻር ነው። ብሉገል መራምን መቅራታችን ስለማይቀር እዛ ላይ በሰፊ ብንመለከት የሚሻል ይመስለኛል። እዚህ ላይ ሁሉንም ነገር ዝርዝር አድርገን ከተመለከትን ብሉገል መራም መቅራት አያስፈልግም ማለት ነው። አይደለም? አያስፈልግም። ስለዚህ ብዙ ባናነሳው ኺላፍ አለ እናንሳው ካልን ማለት ነው። አለ ሶሒህ በድፍኑ ልናገር። አለ ሶሒህ ማለት ነው ማንሳቱ ይቻላል። ከዓብዱላህ ብን ዑመር ዒንደ አልበይሀቂ የጸደቀ ዘገባ አለ፣ ግን አፈር ነው እሱ ላይ ነው የቆመው፣ መውቁፍ ነው። ኢማሙ አልአልባኒ ረሂመሁላህ ምን አሉ? ዓብዱላህ ብን ዑመር መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተመልክቶ እንጂ አይፈጽመውም ያለ የሆነ አካል እጁን ያንሳል።
አይ እሳቸው አንስተዋል የሚል ማስረጃ አልመጣም። እስካልመጣ فكبر ነው የሚለውና ማለት ነው። كبر ነው የሚለው ተክቢራ አሉ እንጂ እጃቸውን አነሱ የሚል ስላልመጣ አላነሳም ያለ አለማንሳት መብቱ ነው ብለው ነው ያስቀመጡት ኢማሙ አልባኒ رحمه الله። እኔ ግን ማንሳቱ የተሻለ ነው የሚል አቋም አለኝ። ለምን አብዱላህ ብን ዑመር رضي الله عنه ከራሱ እንደዚህ አይነት ነገር ከየት ያመጣዋል? ግልጽ ይመስለኛል። ማለት እሳቸውን ቢመለከት እንጂ እጁን ያነሳው ከራሱ ከሜዳ ምንም ሊያነሳ አይችልም። በመቀጠል በሱ ዘንድ ወይም ደግሞ እሱ ሲያሰግድ ተከትለው ሲሰግዱ የነበሩ ሰሃቦች እቅራር አድርገውታል። ቢወገዝ ኑሮ ይወገዝበት ነበር። ልክ እንደ ኢጅማዕ ስኩቲ ሊሆን ማለት ነው። የጸጥታ ኢጅማዕ እንደሚባለው እንደዛ ሊሆን ማለት ነው። ቢወገዝ ኑሮ ያወግዙበት ነበር ሌሎቹ። والله أعلم። ስለዚህ ማንሳቱ የተሻለ ነው የሚል አቋም ነው ማንጸባርቀው። والله أعلم። የት አለ ባብ የለውም መሰለኝ።
ወደ
باب في الكفن የሚለው طيب باب في الكفن ይላል። باب አርእስት ነው። في الكفن ከፈንን በተመለከተ መገነዣን በተመለከተ ማለት ነው። ከፈን መገነዣ ማለት ነው አይደል? መገነዣን በተመለከተ ከፈንን በተመለከተ الحديث الخامس والخمسون بعد المئة 155ኛው ሐዲስ ይላል። عن عائشة رضي الله عنها عائشة رضي الله عنها የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم كفن في ثلاثة أثواب كفن أي ተገነዙ في ثلاثة أثواب በሶስት ልብሶች ተገነዙ። يمانية የመን ሀገር የተመረተች በሆነች ሶስት ልብስ ተገነዙ። بيض ያችንም ሶስቷን ልብስ ደግሞ የተገነዙባት የሆነችው ልብስ بيض እጅግ በጣም ነጭ የሆነች ልብስ ናት። سحولية እንዲሁም ጽድት ያለች ናት ማለት ነው። سحل ወደሚለው የተጠጋች ናት ይላል አብዱላህ አልበሳም ተይሲሩል አላም ላይ سحل ወደሚለው የተጠጋች ናት። سحولية ብሎ ማለት ያው ያዋ ምንድናት? ያው نسبة ስለሆነች አይ እጅግ በጣም ጽድት ያለች ለማለት ነው የተፈለገው ይላል። ليس فيها قميص ليس فيها በውስጧም የሌለ ሆኖ ሳለ በሶስቶቹ ልብሶች ሲገነዙ መልእክተኛው صلى الله عليه وعلى وسلم ليس فيها በውስጡ የሌለ ሆኖ ሳለ قميص ቀሚስ የሌለ ሆኖ ሳለ ጀለብያ ማለት ነው። ولا عمامة እንዲሁም ደግሞ ጥምጣም የሌለም ሆኖ ሳለ ጥምጣምም የለም ቀሚስም የለም። በሶስት ልብስ ማለት ነው ነጭ በሆኑ ልብሶች የመን ውስጥ በተመረቱ በሆኑ ልብሶች መልእክተኛው صلى الله عليه وعلى وسلم ሲሞቱ ተገንዘዋል ይላል። ስለዚህ ሙስተሐብና ሱና የሆነው በሶስት ልብስ መገነዝ ነው ማለት ነው። በሶስት ልብስ መገነዝ ነጭ በሆነ ልብስ። በሌላም ዘገባ ላይ ማለት ነው فكفنوا فيها أو فكفنوا بها موتاكم የሚል ዘገባም አለ አይደል? أحب الثياب ማን ነው? أو أحب الثياب طيب أحب اللباس الأبيض ብለው መልእክተኛው صلى الله عليه وسلم ተናግረዋል። ከልብሶች ሁሉ ማለት ነው በላጭና ተወዳጅ የሆነው ልብስ ነጭ የሆነ ልብስ ነው። ከዚያም በኋላ ላይ ምን አሉ? وكفنوا بها أو فيها موتاكم በሷም ውስጥ ወይም ደግሞ በሷም ደግሞ ሙታናችሁን ማለት ነው ከፍኑ ገንዙ ብለው ተናግረዋልና ነጭ ልብስ ቢሆን የተወደደና የተመረጠ ነው፣ ሱና ነው በነጭ ልብስ መገነዝ። በሌላ ልብስ መገነዝ ግን ይቻላል፣ ሐራምነት የለውም። በነጭ ልብስ መገነዙ ግን በላጭና ሱናና የተወደደ ነው። የሚከፈን የሆነ አካል ወይም የሚገነዝ የሆነ ሬሳ ወይም ሟች የሆነ አካል በስንት ልብስ ነው ሊገነዝ ማን ነው ግድ የሚሆነው የሚለውን ስንመለከት አለ ሶሒህ በአንድ ልብስ ነው። ጅምሁሩል ዑለማ በአንድ ልብስ መገነዙ ዋጅብ ግዴታ ነው አሉ። በአንድ ልብስ መገነዙ ዋጅብ ግዴታ ነው። በሶስት ልብስ ያሉ አኢማዎች አሉ። አቡ ሐኒፋና አልሙዘኒ። እነዚህ ሁለቶቹ አኢማዎች በሶስት ልብስ ካልሆነ አይቻልም፣ ሐዲስ ኡሚ አጥያ ላይ በመደገፍ ወደፊት ይመጣል ሐዲሱ አሉ። ጅምሁሩል ዑለማ ግን በአንድ ልብስ መገነዝ በቂ ነው አሉ። ሙስዓብ ኢብኑ ዑመይር ተብሎ የሚጠራ የሆነው ሰሐቢ በአንድ ልብስ ነው የተገነዘው የሚለው ላይ በመደገፍ ማለት ነው። ይህንኛው እስቲህባብ ላይ ነው እንጂ የሚጠቁመው የተወደደ መሆኑ ላይ ነው እንጂ የሚጠቁመው ዋጅብነት ላይ አይጠቁምም በማለት በአንድ ልብስ መገነዝ ግዴታ ነው። ከዛ ውጭ ግን ሙስተሐብና ሱና ነው የሚሆነው የሚልን አቋም አንጸባርቋል። ሼኻችን መሐመድ ብን ሂዛም ፈትሁል አላም ላይ ተርጂህ ያደረጉት ይህንን ነው። በአንድ ልብስ መገነዙ ግዴታ ነው፣ ሶስት ልብስ መባሉ ግን ዋጅብ ግዴታ አይደለም ሙስተሐብ ነው የሚለውን አቋም አንጸባርቋል። ማን ነው መከፈን የሚባለውስ ግዴታ ነው ግዴታ አይደለም? መከፈን የሚባለውን ስንመለከት ግዴታ ነው ግዴታ አይደለም የሚለውን አስመልክቶ ማለት ግዴታ ነው። አልኢማም አነወዊ ሸርህ ሙሀዘብ ላይ ነቅል አድርጓል ኢጅማዕን ግዴታ ስለመሆኑ ግን ፈርዱ ኪፋኢ እንጂ ማለት ነው ፈርዱ አልዐይን አይደለም።
ፈርዱ አልኪፋኢ ተብሎ የሚጠራው የፈርድ አይነት ነው። ማለት የተወሰነ ሰው ከከፈነ ወይም አንድ ሰው ከከፈነው በሌላ ላይ ይወድቃል። ኢጅማዕ እንዳለበት ሸርሁል ሙሀዘብ ላይ አልኢማም አነወዊ ረሂመሁላህ ነቅል አድርጓል። ኢጅማዕ እንቀጥል። ስንት ሐዲስ ቀረን? እንጨምረው ይሄኛውን ሐዲስ ሰዓት ካለን። ሰዓት የለም። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.